ጀለመነ ሀቲና ሀቲና ብለን እንቀጥላለን። ምን ማለት እንደሆነ አናውቅም። በጣም የሚደንቀኝ ነገር አሁንም ከወዳጆች ጋር ምናምን ስናወራ ከልጅነት አብሮ አደግ ጋር በሰርቪስ ነው አይደል? አሁን ቤት ተማሪ ምናምን ሄደው የእኛ ሰርቪስ አስታውሰዋለሁ፣ ስሙን ታደሰ ይባላል። የህንዷ መምህራችን የሚኖርበት አፓርትመንት ስር ያለ ጥበቃ ነው። So ለሱ ለብቻው ብር ይከፈለውና ሁለት ሁለት ያያይዘንና እየነዳ ይወስደናል። ለሱ በወር የሚከፈለው ክፍያ አለ።
Sorry፣ የነዳስ እናንተን?
እኛን ተማሪዎች ሁለት ሁለት፣ አሁን እኔና የአብጸጋ እጅ ለእጅ እንያያዛለን። አንተና ሌላ ተማሪ ከፊት አንድ 10 መስመር የሚሆን አለን። እሷ ጋር ምናጠና እኛን ያያይዝና ያሰልፈንና እኛንን የምንሄደው እሱ በእግሩ እየነዳ ይሄዳል፣ ይወስደናል።
አሰልፏችሁ?
ሰርቪሱ እሱ ነው።
እኔ እኮ መኪና መስሎኝ ነበር ታውቃለህ።
ግራ ገባኝ።
ግን ብዙ ሩቅ አልነበረም፣ ግን ነገሩ ሀሳቡ ራሱ በጣም የሚገርም ነበር።
ኃላፊነት ወስዶ መንገድ
ኃላፊ በየወሩ ክፍያ ይከፈለዋል። ልክ እንደ ሰርቪስ complain ያደርጋል ካልተከፈለው።
ፍሬን ስራ ጨርሼ ነው ይላል።
ጫማዬ። በጣም ጥሩ ሰውዬ ነበር።
መሀል ላይ ባሌስትራዎች ያላችሁ ምናምን።
የሚገርም።
እና አእምሮ ውስጥ በጣም ከማረሳቸው ክስተቶች ውስጥ አንድ የአእምሮ ህመም ያለው ሰው መሀል መንገድ ላይ ድንጋይ ይዞ ኦፔራ ኦፔራ እያለ እየሮጠ መጣ እና ይሄ ወርቅ ቤቶች ያሉበት መስሪያ
ሰርቪስ ላይ ሆናችሁ።
ፒያሳ
ሰርቪስ ላይ ሆነን ተበተንን ሁላችንም።
Okay።
የእሱ በጣም በቃ የእሱ በጣም miserable የሆነ ክስተት ነው ለሱ ማለት።
እንዴት አድርጎ በትክክል ያው ሁሉ ህፃን
ያ ሁሉ ሰው ብትን ነው ያለው እና እኛም ወደ ጉዳንጉድ ውስጥ ገባን። ምናለን እኛ ለእኛ ጨዋታ ነገር ነው። ስለዚህ ያ ከፍተኛ የሆነ ለሰርቪሱ ከዛ ሁሉ ጠብቆ ነው የሚያደርስ። እዛ እንደምንም ቀስ እያለን እየተንጠባጠብን ጥናት ቤቱን ስለምናውቀው መንገዱም እየጠፋብን እየጠየቅን ምናምን።